በአዲስ አበባ ከተማ እያደገ ያለውን የተሽከርካሪ ቁጥር የሚመጥን የተሽከርካሪ ማቆሚያ ስፍራ ባለመኖሩና ያሉትም በአግባቡ በስራ ላይ ያለመዋላቸው ለትራፊክ እንቅስቃሴው ተግዳሮት እየሆነ ይገኛል። በተለይም አሽከርካሪዎችም ተሽከርካሪዎችን በመንገድ ላይ በማቆም የትራፊክ መጨናነቅ እንዲፈጠር ምክንያት ሆኗል። የችግሩን ስፋትና በነዋሪው የዕለት ተዕለት እንቅስቃሴ ላይ የሚያሳድረውን ጫና አዲስ ሚዲያ ኔትወርክ በተለያዩ ዘገባዎቹ ተመልክቷል።
መርካቶ ብትገቢ parking በጣም አስቸጋሪ ነው። ከፍለሽም ራሱ በጣም እንትን ነው።
አሁን ያው ከተማችን ላይ ያለው ቦታ በጣም ስለጠበበ መኪና parking
ምናልባት ከተማውም ብዙ የመጨናነቅ ነገሮች ስላሉ፣ በመንገድም የመዘጋጋት ብዙ ነገሮች ስላሉ በ parking ቦታ ላይ።
ከቅርብ ጊዜ ወዲህ ችግሩን ለመቅረፍ ዘመናዊ የመኪና ማቆሚያ ስፍራዎች ተገንብተው አገልግሎት እየሰጡ ቢሆንም በዘላቂነት ችግሩን መፍታት የከተማ አስተዳደሩ የቤት ስራ ሆኖ ቆይቷል። የአዲስ አበባ ከተማ አስተዳደር የትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋ ህንጻዎች ሲገነቡ ለመኪና ማቆሚያ የሚሆን ቦታን አካቶ መገንባትና ለአገልግሎት ማዋል በመመሪያ ቢቀመጥም አንዳንድ ተቋማትና ባለ ህንጻዎች የመኪና ማቆሚያ ቦታውን ለሌላ ዓላማ እያዋሉት እንደሚገኙ ይገልጻሉ።
ህንጻው ለተፈቀደው ዓላማ ከማዋል ይልቅ ለሌላ ዓላማ ደግሞ የሚያውሉ፣ ሆቴል የሚያደርጉ አሉ፣ ሱፐር ማርኬት የሚያደርጉ አሉ፣ ጄኔሬተር ማስቀመጫ ቤት የሚያደርጉ አሉ፣ የውሃ ታንከር፣ የጥበቃ ቤት፣ ለተለያየ ዓላማ ከታለመለት ዓላማ ውጪ ለተለያየ አገልግሎት የሚያውሉ ደግሞ የህንፃ ባለቤቶች እንዳሉ ይታወቃል።
በከተማዋ የሚስተዋለውን የትራፊክ ፍሰት ጤናማ ለማድረግ ታዲያ የመኪና ማቆሚያ ስፍራዎች በስራ ላይ እንዲውሉ የሚያስችል የፓርኪንግ አስተዳደር በዘመናዊ ቴክኖሎጂ እንዲደገፍ የተሽከርካሪ ማቆሚያ አገልግሎት አሰጣጥ ደንብ ቁጥር 165 2016 ጸድቆ ወደ ተግባር መገባቱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ምክትል ዋና ዳይሬክተር ኢንጂነር ኤልያስ ዘርጋ ለመገናኛ ብዙኃን በሰጡት መግለጫ ተናግረዋል።
ህጋዊ እርምጃ ወስደን ማስተካከል የምንችልበት የህግ ማዕቀፍ ያልነበረን ስለሆነ በግለሰቦች የሚገነቡ ህንፃዎች እና ለ parking ተብሎ የተፈቀዱ ቦታዎች ለዚህ ዓላማ ብቻ መዋል እንዲችሉ ይህንንም መከታተል፣ መቆጣጠር፣ አስፈላጊ ሲሆን ደግሞ እርምጃ መውሰድ እንዲችል የህግ ድጋፍ እንዲኖረው የሚያስችል ደንብ ቁጥር 165 የሚባል 2016 በቅርቡ በከተማ ካቢኔ ደንቡ ጸድቆ ለአገልግሎት ወደ ተቋማችን የተላከበት ሁኔታ አለ። ይሄ ከዚህ በኋላ በሚኖረን ሁኔታ ቀደም ሲል የነበሩ መዛነፎችን ሁሉ ለማስተካከልና አጥፊዎች ሲኖሩ ደግሞ ማስተካከያ ማድረግ እንዲችሉ አስገዳጅ የሆነ ሁኔታ መፍጠር እንድንችል እድል የሚሰጠን ስለሆነ ህጉ ወይም ደንቡ በዛ ዙሪያ ላይ ማህበረሰቡ እንዲያውቀው እና በጋራ መስራት የምንችልበትን platform ለመፍጠር ነው።
ባለስልጣን መስሪያ ቤቱ የፓርኪንግ ጥናትና አስተዳደር ዳይሬክተር አቶ ቢንያም ጌታቸው ደንቡ የሚተገበርባቸው ሁኔታዎችና የአገልግሎት ሰጪና ተጠቃሚዎች ግዴታን በተመለከተ ማብራሪያ ሰጥተዋል።
የህንፃ ባለቤት ያዘጋጀውን የተሽከርካሪ ማቆሚያ ቦታ ያስፈትሻል፣ በባለሙያ ማለት ነው። በዛ መሰረት የብቃት ማረጋገጫ ሰርቲፊኬት ተቋማችን ይሰጣል። የብቃት ማረጋገጫ ሰርቲፊኬት አንድ ጊዜ ከሰጠው ማሟላት የሚገባቸው ነገሮች ይኖራሉ። ለምሳሌ ተሽከርካሪዎቹ በቀላሉ ገብተው መውጣት የሚችሉበትን በሩን የማስተካከል ስራ፣ ቤት ውስጥ በቂ ብርሃን የማስቀመጥ ስራ፣ እንደገና የ parking ቦታዎቹ ደግሞ ሸንሽኖ እያንዳንዱ ተሽከርካሪ ሊቆምበት የሚችል parking box ን ማዘጋጀት፣ ሲገቡ ምነው ሲወጡ ደግሞ ሊያቀላጥፋቸው የሚችል አንጸባራቂ ልብስ የለበሰና technical know-how ያለው መንዳት የሚችል ሰው ባለሙያም መመደብ፣ ተሽከርካሪዎች ሲገቡም ሲወጡም በ system መሆን ስላለበት የሚሰጡትን አገልግሎት ቴክኖሎጂ support የተደረጉ እንዲሆኑ ይጠበቃል። ከአሽከርካሪዎች የሚጠበቀው እንግዲህ ሎት ለማግኘት በሚሄዱበት ጊዜ ሰሌዳ ሊኖራቸው ይገባል። ለአካል ጉዳተኛ ብለው የሚያስቀምጡት ቦታ ሊኖር ይችላል። ለዲፕሎማት ብለው መሬቱ ላይ በሚቀባ ቅቤ ይኖራል እና ያንን ማክበር፣ በቂ የሆነ ተመጣጣኝ የሆነ ለዛ ለቦታ የተቀመጠውን ታሪፍ የመክፈል ግዴታ አለባቸው።
በአዲስ አበባ ከተማ የሚገኙ ህንጻዎች ላይ የተሰሩ የመኪና ማቆሚያ ቦታዎች እስከ 3000 ተሽከርካሪ ማስተናገድ እንደሚችሉም ተመላክቷል።